ወንድ አይበረክትልኝም። ወንድ አልበረክትልሽ ያለኝ ለምንድን ነው? በጥያቄ ራሴን እያስጨነኩት ነው። እንደ ሳሙና እንደ አላቂ የቤት ቁሳቁስ ወንድ አይበረክትልኝም። ማግባት እፈልጋለሁ። ቆማ ቀረሽ ከሚሉኝ 2 ዲግሪ እያላት ወይ ያላገባች ቢሉኝ ይሻለኛል። ካፌ ውስጥ ቁጭ ብያለሁ። በስልክ የተዋወቅኩትን ልጅ እየጠበቅኩት ነው። ቀድሜው ስለደረስኩ የሚጠጣ ነገር አዝዤ ከሀሳቤ ጋር መጫወቴን ቀጠልኩ። ወንድ አልበረክትልሽ ያለኝ ለምንድን ነው? ባለፈው ጊዜ አንድ የስራ ባልደረባዬ የሚገርምሽ ከቤቢዬ ጋር 8 ዓመት በፍቅር ቆይተን የተጋባ ነው አለችኝ። 8 ዓመት ብዙ ነው። በ8 ዓመት ውስጥ አንደኛ ክፍል የገባ ልጅ ተምሮ የስምንተኛ ክፍል ሚኒስትሪ ሊወስድ ይችላል። 2 የዓለም እግር ኳስ ዋንጫዎች ሊከናወኑበትም ይችላሉ። 2 የአሜሪካ ፕሬዝዳንት ምርጫዎችም ሊከናወኑ ይችላሉ። 8 ዓመቱ ቀርቶ 4 ዓመት፣ ኧረ እንደውም 2 ዓመት፣ ኧረ እንደውም 1 ዓመት ከአንድ ወንድ ልጅ ጋር አብሬ ያሳለፍኩበት ጊዜ ትዝ አይለኝም። የወንድ ልጅ ረጅሙ ሪከርዴ 9 ወር ነው። ወንድ ልጅ አይበረክትልኝም። ቢሆንም ተስፋ አልቆረጥኩም። አሁንም አዲስ የተዋወቅኩትን ልጅ ካፌ ውስጥ ሆኜ እየጠበቅኩት ነው። ከቀጠሯችን ከ30 ደቂቃ በፊት ቀድሜ ወደ ተቃጠርንበት ቦታ እንደመጣው ሳውቅ ራሴን ታዘብኩት። ምናልባት አረፈደሽ ብሎ ሰበብ ፈጥሮ እንዳይለየኝ ፈርቼ ይሆናል። ወይኔ ከዚህ በላይ ሞት ምን አለ? ለአንድ ሴት ከዚህ በላይ የክብር መደርመስ እኮ የለም። ግን ምን ላድርግ፣ ወንድ ልጅ አይበረክትልኝም። መልከ ቀና እንደሆንኩ አውቀዋለሁ። ወንዶችም በተደጋጋሚ ይሄንኑ ይነግሩኛል። አንዳንዶቹ ቁመትሽ፣ አንዳንዶቹ የቆዳ ቀለም፣ ሌሎቹ አይኖችሽ፣ ሌሎቹ ጥርሶችሽ፣ ሌሎቹ ደግሞ ስትስቂ ስርጉድ የሚሉት ጉንጮችሽ፣ ሌሎቹ ደግሞ አልጋ ላይ እኮ ይሉኛል። ብቻ የተለያዩ ነገሮችን ይሉኛል። እንዲህ እያሉኝ ታዲያ ወንዶች ለምንድን ነው የማይበረክቱልኝ? ካንቺ ከተለየው ከባህር እንደወጣ አሳ መኖር የምችል አይመስለኝም ሲሉኝ ከርመው ከባህር ወጥተው በሰላም ሲኖሩ ተመልክቻለሁ። ወንድ የማይበረክትልኝ ለምንድን ነው? አብዝቼ ራሴን እጠይቀዋለሁ። በፊት በፊት ፈላጊ ብዙ ስለነበር አንድ ወንድ ቢመጣ በሌላ ይተካል ብዬ ስለማስብ ነገሩ ቁብ የማይሰጠኝም ነበር። ወንዶች ለኔ እንደ ኮካኮላ ጠርሙስ ነበሩ፣ አንድ አይነት። እድሜ 25ን ሲሻገር ግን ትንሽ ትንሽ ማሰብ የጀመርኩ ይመስለኛል። 30 ሲደፍን ግን ጧ ብዬ ነው የነቃሁት። ጓደኞቼ እያገቡ ሚዜ ስሆን፣ ዘመዶቼ ሲያገቡ አጃቢ ምናምን ስሆን ይቆረቆረኝ ጀመር። ያንቺ ሰርግ መቼ ነው የሚሉ ጥያቄዎች ከወዲህና ከወዲያ ሲወነጨፉብኝ ሆዴን ፍርሃት ፍርሃት ይለው ጀመር። ማግባት አለብኝ ብዬ በወስንም ወንዶች ግን አልበረክትልሽ አሉኝ። የወንድ ሾተላይ አለብኝ? ትንሽ አብሬው የቆየሁትን ወንድ ለትዳር ሳንበቃ እንዲለየኝ የሚያደርግ። አሁን እድሜ እየነጎደ ነው። ማግባት አለብኝ፣ ማግባት አለብኝ፣ ማግባት አለብኝ። ወንድ እንደ ቻይና ሶኬት አልበረክት ሲለኝ የወንድ ማጥመጃ እቅድ አውጥቼ መንቀሳቀስ ጀመርኩ። ከስራ ስወጣ ወንዶች በብዛት ሊገኙባቸው የሚችሉባቸው ቦታዎችን መጎብኘትም ጀመርኩ። ሆቴል lobby ውስጥ ጊዮን ሆቴል በረንዳ ላይ፣ ቦሌ ሮክ ጂምናዚየም፣ ሸራተን መዋኛ፣ ኢንተርኮንቲኔንታል ቮልቴጅ ክለብ፣ በቦሌ ጎዳናዎች ላይ አንድ የሚያገባኝ ወንድ ፍለጋ፣ አንዱ ውሃ አጣጭ የማን ግራ ጎን ሆን ይሆን? የእኔ አዳም ከመወለዴ በፊት በዚች ምድር ላይ ኖሮ አልፎ ይሆን? ምናልባት በሌላ ምድር ተወልዶ ቢሆንስ? አማዞን ጫካ ውስጥ ወይ ቶራ ቦራ ተራራ ስር። ወንድ አልበረክትልኝ ያለኝ ያ ግራ ጎን የሆንኩለትን ተባት እስካገኝ ነው። ምናልባት ግራ ጎንነቴ ለሀበሻ ወንድ ላይሆን ይችላል ብዬ ፈረንጅ ሞክሬም ነበር። ፌስቡክ ላይ ብዙ የወንድ ጓደኞች ነበሩኝ፣ ኢትዮጵያዊ ያልሆኑ። ከመካከላቸው ግን አንዱም ለጋብቻ አልጠየቀኝም። እንደውም አንድ ቀን ፌስቡኬን ስከፍት እንዲህ የሚል ጥቅስ አገኘሁ። ትዳር ማለት የገባው ለመውጣት ያልገባው ለመግባት የሚታገልበት የከተማ ባስ ነው የሚል። ጥቅሱ ስላበሳጨኝ በፌስቡክ ውሃ አጣጭ መፈለጌን ትቼ የአውቶቡስ ፌርማታ አካባቢ ማሰሴን ቀጠልኩ። አንድ ቀን እንዲሁ እህል ውሃ አጣጬን ስፈልግ ከጓደኛዬ ስርጉት ጋር ግጥምጥም አንልም። ቦሌ ኤድና ሞል ወደ ዓለም ሲኒማ በሚወስደው ቀጭን መንገድ ብቻዬን ስጓዝ ጓደኛዬ ስርጉትን ከባሏ ጋር አገኘኋቸው። አብረን ራት ካልበላን አሉኝ። ፍቅረኛዬን ቀጥሬ ወደዛ እየሄድኩ እንደሆነ ነግሬ ተሰናበትኳቸው። እነሱን ሳይ ትዳር አለመያዜ እንደ ቃር ጨጓራዬን ቧጠጠው። ይሄኔ እኮ ምስኪን ብቻዋን ትንጦለጦላለች ይሉኝ ይሆናል። እፍረት ናላዬን አዞረው። እኔ ምን ላድርግ፣ ወንድ አይበረክትልኝ። በውስጥ ለውስጥ መንገድ ወደ ስቶክሆልም ባር ሄድኩ። በስርጉት ቀንቼ ነበር መሰለኝ። ባሏ ስፖርተኛ የሚባል አይነት ነው። ንጹህ፣ ረጅም፣ እንዲህ አይነት ነበር የኔ ምርጫ። ባር ውስጥ ስገባ ቀይ አበባ በየጠረጴዛው ላይ ተቀምጧል። ለካ የፍቅረኞች ቀን ነበር። እምባ ዓይኔን ሞላው። አንድ ወንበር ስቤ የሆነ የሚጠጣ ነገር አዝዤ ብቻዬን ተቀመጥኩ። ትንሽ እንደቆየው ስርጉት ከባሏ ጋር መታ ከፊቴ ገጭ አትልም። ውሃ ሆንኩ። ስታየኝ ፈገግ አለች። ወደ እኔ መጡ። ቀጥሮኛል ስላልኩት ፍቅረኛዬ ምንም የተወራ ነገር አልነበረም። እንደ ዋሻዎቹ የገባቸው ይመስለኛል። በእፍረት ነጥብ አክዬ አመሸሁ። ካሁን ካሁን ልነሳልና የሆነ ነገር ይይዘኛል። የስርጉት ባል ጨዋታ ይችልበታል። እንደ ማግኔት የሚስብ ነገር አለው። ስርጉት ታድላ። ከዛ ምሽት በኋላ እኔና ስርጉት በጣም የምንቀራረብ ጓደኛሞች ሆነን ቢሆንም ባገኘዋት ቁጥር ደስተኛ አልነበርኩም። ዓለም ሁሉ ባለማግባቴ የሚስቅብኝ ይመስለኛል። ሌሎች ጓደኞቼ ቤት ለልጆቻቸው ልደት ስጠራ መሸማቀቁ ገደለኝ። አሁን ባለፈው እንኳን አንድ የስብሰባ አዳራሽ ውስጥ ወይዘሮ ሳባ መስፍን ብሎ አስተዋዋቂው ስሜን ጠራኝና መሳሳቱን አንድ ሰው ሲነግረው ይቅርታ ይቅርታ ወይዘሪት ሳባ መስፍን ብሎ በድምጽ ማጉያው ማስተባበያ ሰጠ። በአዳራሽ ውስጥ የነበረው ሰው በስላቄ ሳቀ መሰለኝ። በአሽሙር ከንፈሩን እያጣመመ ከሁሉ ጋር መዝለል ለምዳ ነው እስካሁን ሳታገባ የሚሉ የሐሜት ሰይፎች የተሰነዘሩ መሰለኝ። ስሜ በሰው ምላስ ሲከተፍ ታየኝ። ሽምቅቅ አልኩ። ስሜ እንደ በሬ ስጋ እየተበለተ እየተመተረ በየሰው ጎሮሮ ሲሰነጠቅ ይዘገንናል። ግን ምን ላርግ፣ ወንድ አይበረክትልኝም። በርካሽ እንደተገዛ የቻይና ሶኬት ወንድ ልጅ ከኔ ጋር ብዙ ዓመት አይዘልቅም። ባገባ አልጠላም። እንደ ጓደኞቼ በወግ በማዕረግ አስጨፍሬ ባገባ ብዳር፣ ልጆች ወልጄ ለልጆቼ ክርስትና ድል ያለ ድግስ ብደግስ፣ ለልጆቼ ልደት ዘመድ ወዳጅ ብጠራ ጓጓለሁ። ግን ወንድ አልበረክትልሽ ብሎኛል። አሁንም ግን ተስፋ አልቆረጥኩም። አዲስ የተዋወቅኩትን ልጅ እየጠበቅኩት ነው። በተቻለኝ ጽዱ ሆኛለሁ። ሰበብ ፈልጎ ጥሎኝ እንዳይሄድ ቀድሜው ተገኝቼ እየጠበቅኩት ነው። እስኪመጣ ከሀሳቤ ጋር እየተጫወትኩ
አንቺን የመሰለች ቆንጆ በዛ ላይ 2 ዲግሪ ያላት የተማረችን ሴት
መቼም እግር ስሞ የሚያገባ ሚሊየን ወንድ በከተማው ማግኘት ይቻላል። ተይ ግን ማማረጡን ትተሽ ከአንዱ ጋር ተጠቃላይ። የቢሮ ባልደረቦች ምክር እንዲህ የሚል ነው። ላግባሽ የሚላት ወንድ አታ ነው ከሚሉኝ እንዲያ ቢሉኝ ሳይሻለኝ አይቀርም። መራጭ ይወድቃል ከመራጭ ምናምን ምናምን ይላሉ። እንዲህ ቢሉኝም ላግባሽ ብሎ አፍ አውጥቶ የጠየቀኝ ወንድ ከሌለ እኔ ምን አደርጋለሁ? በየመንገዱ ላይ ያገኘሁት ወንድ እጁን ይዤ እንትናዬ ልታገባኝ ትችላለህ ማለት አልችል ወይ ማስታወቂያ አላሰራ። አንዳንድ ጊዜ አንድ ወንድ ልጅ ጠልፌ ከቤቴ ባስገባ ብዬ የእብደት ሀሳብ ያሰብኩበት ጊዜ አለ። እኔ ምን ላድርግ? ወንዶች በገላዬ ለጊዜው መደሰትን እንጂ ለዘላቂነት መንፈላሰስን አይፈልጉም። በቃ ወንድ አይበረክትልኝም። በእርግጥ መጀመሪያ ላይ ለማግባት ስወስን መስፈርት ነበረኝ። ዘለግ ጠየም ያለ፣ ጣቶቹ የሚያምሩ፣ ከደረቱ የሰፋ፣ የተማረ፣ ንጽህናውን የሚጠብቅ ወንዳ ወንድ። አሁን ግን ቢያጠር ቢጠቁር ቢቀላ ትከሻው ባይሞላ ጉዳይ አይደለም። ስራ ነገሬ ብዬ የማየውም አይመስለኝም። አሁን የምፈልገው ማግባት ብቻ ነው። ጥበቃ ሆነ ጠበቃ፣ መሐንዲስ ሆነ ግንበኛ፣ ስራ አስኪያጅ ሆነ በያጅ፣ ሾፌር ሆነ ወያላ፣ መርማሪ ሆነ ተጠርጣሪ፣ አቃቤ ነዋይ ሆነ አቃቤ ሕግ። እውነቱን ለመናገር ብዙም ጭንቅ አይደለም። መስፈርት ከተባለ ወንድ መሆኑ ብቻ ይበቃኛል። ቆማ ቀረሽ ከሚሉኝ 2 ዲግሪ እያላት ወያላ አገባች ቢሉኝ ይሻለኛል። በቃ ማግባት እፈልጋለሁ። አግብቼ የመንደሩ ሰው መጠቋቆሚያ ከመሆን መዳን እፈልጋለሁ። ቆማ ልትቀር ነው እንደ የሚሉኝን ወረኞች በሙሉ አፋቸውን ማስያዝ የሰርክ ምኞቴ ነው። ችግሩ ግን ወንድ አልበረክት ብሎኛል። አይነ ጥላ ነው እንጂማ እንስራ የሚመስሉት አብሮ አደጎቿ ሁሉ ሲያገቡ ይቺን የመሰለች የወርቅ ማዕጠን የመሰለች ልጅ ቆማ መቅረት ነበረባት ወይ እያሉ ጎረቤትን በቁጣ ይጠይቃሉ። ወንድ አያቴ ቤተሰቦቼ በእኔ አለማግባት ሲጨነቁ ሳይ እንቅልፍ አጥቼ አድራለሁ። ከአንድ ሌሊት ጊዜያዊ ስሜቱ በላይ ሊያፈቅረኝ የሚችል ወንድ እንዴት አጣለሁ እያልኩ በደረቅ ሌሊት በሀሳብ ስባዘን ይነጋል። ሲነጋ አንድ የሚያገባኝን ወንድ ለማጥመድ እፎክራለሁ። ወደ ስራ ሲሄድ ታክሲ ውስጥ አንድ ወንድ ይጠብሰኛል። ስልኬን ይጠይቀኛል። ምን ያደርግልሃል ምናምን እያልኩ አውቄ ያንገራግርና ሰጠዋለሁ። ቅዳሜ ጠዋት ይደውልልኛል። የባጥ የቆጡን ይለፈልፍና የት ነሽ ዛሬ ሻይ ልጋብዝሽ ሲለኝ ልቡን ለመስቀል የምጠቀምባቸውን ቃላት እተኩስበታለሁ። ሌላ ቀን አይሻልም እለዋለሁ አይኔን እያስለመለምኩ። አይመቸኝም ካልኩት ተስፋ ቆርጦ ወደ ሌላው እንዳይሄድ ስለምሰጋ ይህ ቃል ከአንደበቴ ወጥቶ አያውቅም። ዛሬ ካልተገናኘን ምድር ከሰማይ የምትሰፋ አይነት ሊያደርግልኝ ሲሞክር እሺ ለማንኛውም ቤት ያለውን ሁኔታ አይቼ የሆነ ሰዓት ላይ እደውልልሃለሁ እለዋለሁ። ልቡ እንደሚንጠለጠል እርግጠኛ ነኝ። መቼ ይሆን የምትደውለው? ባትደውልስ እያለ እያሰላሰለ ይቆያል። ቆይቼ ቆይቼ እደውልለታለሁ ወይም ራሱ ይደውላል። ብዙውን ጊዜ ወንዶች ራሳቸው ነው የሚደውሉት። ያው ግን ብዙ አልቆይም፣ እቤት ባባ ስላለ ቶሎ መመለስ አለብኝ እያልኩ ስስት እሆንበታለሁ። ቶሎ እንደምመለስ ይምልልኛል። እንዲህ እንዲህ እያልኩ አበስለዋለሁ። ሽቶ፣ ጫማ፣ የአንገት ሐብል ይገዛልኛል። አብረን መውጣት እንጀምራለን። ግን እንጋባ ብሎ አይጠይቀኝም። ትንሽ ቆይቶ ወደ ሌላዋ ይሄዳል። ወር ሁለት ወር ደረቴ ላይ ሽቅብ ቁልቁል እያሉ ሲቃትቱ ከርመው ብስ ይላሉ። ቢሆንም ተስፋ አልቆረጥኩም። አሁንም እንደ አዲስ የተዋወቅኩትን ልጅ እየጠበቅኩኝ ነው። ስሙ ኢዮብ ነው። ኢዮብ ወንድ ይፍራው ያለኝ መሰለኝ። ስሙ ውስጥ የሆነ የማይመች ነገር ተሰማኝ። የሆነ የትውልድ ግጭት የሚመስል። ስሙን ላስተዋለው አባትየው ከሀገር ውስጥ እሱ ደግሞ ከውጭ የመጣ ይመስላል። ኢዮብ ወንድ ይፍራው። ኢዮብን ጓደኛዬ ሰርጉት ነበረች ካላስተዋወቅኩሽ ብላ በስልክ ያገናኘችኝ። የፍቅረኞች ቀን ከባሏ ጋር ካገኘኋት በኋላ ሁሉን ነገር ነግሬያት ነበር።
ወንድ አልበረክታለኝ ብዬ የሆዴን ሚስጥር ስዘረግፍላት ስርጉት ነገሩን አቅልላ ስላበረታታችኝ ቀለል ብሎኝ ከረመ። ይኸው ቆይታ ቆይታ የሆነ ቀን ኢዮብ የሚባል ልጅ አገኘሁልሽ ብላ ስትሮጥ መጣች። ዮሪካ ልጁ ተገኝቷል አይነት። ከኢዮብ ጋር በስልክ ትንሽ አወራንና ዛሬ ለመገናኘት ተቃጠርን። ስርጉት ችግሬን በትንሹም ቢሆን የተረዳችኝ ይመስለኛል። በእኔ ቦታ ሆና ችግሬን ልትነግረኝ ትጥራለች። ዋና ችግርሽ ወንድ አያያዝ አለመቻልሽ ይመስለኛል አለችኝ አንድ ቀን። እንዴት አወቅሽ አልኳት ተገርሜ። ወንድ በማጥመድ ስትራቴጂው እንደኔ የተሳካለት ሴት ትኖራለች ብዬ አስቤም አላውቅም ነበር። ይሄ እኮ ምርምር አያስፈልገውም። አንቺን የመሰለሽ ቆንጆ አንድ ወንድ እንኳን ለጋብቻ አልጠየቀኝም ስትል ሌላ ምንም ምክንያት ሊቀርብላት አይችልም። ቃል በቃል እንዲህ አለችኝ። ለወንዶች እንክብካቤ የምታደርግ አይመስለኝም። ለራስሽ የምትሰጪው የተጋነነ ዋጋ ወንዶች እንዲፈሩሽ ያደርጋቸዋል። የተማርሽ መሆንሽ፣ ቆንጆ መሆንሽ፣ ጥሩ ስራ ያለሽ መሆንሽ ያስበረግጋቸዋል። ለእሷ አልገባም ብለው እንዲያስቡ የምታደርጊያቸው ይመስለኛል። ከት ብዬ ሳኩኝ። ሳቂ አየሩን ሞላው። አንድ ነገር በግልጽ ልንገርሽ፣ እኛ ሴቶቹ እንኳን አንቺን መሆን እኮ ነው የምንፈልገው። እንዳንቺ የተማረች፣ እንዳንቺ በትልቅ ድርጅት ውስጥ በኃላፊነት የምትሰራ፣ እንዳንቺ ቆንጆ፣ ወንዶችም ሲቀርቡሽ የተሟላሽ ትሆኝባቸዋለሽ። ወንዶች በራሷ የተሟላች ሴት አይፈልጉም፣ ጉድለቷን የሚሞሉላት እንጂ። ስለዚህ ይፈሩሻል። የእኛም ባህል ታውቂዋለሽ፣ ብዙ ነገር ገና መለወጥ አለብን። እኔ የምመክርሽ ግን ሰው ሆነሽ ቅረቢያቸው፣ ጉድለቶችሽን አውሪያቸው፣ ሰው መሆንሽን ይወቁ። ላለማግባትሽ ምክንያቱ ይሄ ነው። ነገሩን በዚህ መንገድ አስቤው ስለማላውቅ መገረሜ አልቀረም። እመኚኝ ኢዮብ የወደፊቱ ባልሽ ነው። ኢዮብን ያስተዋወቀችኝ ሰሞን ደግሞ እንዲህ አይነት ዲስኩር አመጣች። እንዴት እርግጠኛ ልትሆኚ ቻልሽ? ጠየኳት። ምን ቸገረሽ? ታዩ የለ ስላንቺ እንዲሁ ላይ ላዩን ነግሬዋለሁ። አለማግባትሽን ሊያምን አልቻለም። በደስታ faint ሊነቅል ነበር። እርግጠኛ ነኝ ከአንድ ወር ባልበለጠ ጊዜ ትጋባላችሁ። ብቻ ያልኩሽን ተግባራዊ አድርጊ። እሱንም እንዳታስደብሪው ደግሞ። ስርጉት ነገሩን አጦዘችው። ማግባት ማግባት፣ እነሆ ያ ቀን ደረሰ። 34ኛ ዓመቴ ላይ ላገባ ነው አልኩ በልቤ። በየ2 ዓመቱ እንኳን ብወልድ 3 ልጅ ብቻ ነው መውለድ የምችለው። ይሁን እስቲ እድሜ ሊያባራ ሲል ኢዮብ ከሰማይ ተልኮ የመጣ መልአክ መሰለኝ። ሂድና በምድር የምትኖር አንዲት ቆንጆ ልጅ አለች፣ ባል እንደ ከነአን የራቀባት፣ ተጋብታችሁ ኖሩ፣ ውለዱ፣ ክበዱ ተብሎ በሰው አምሳል የተገለጸ መልአክ። ዛሬ የምጠብቀው እሱን ነው። ሰዓቴን አየሁ። ለቀጠሯችን 10 ደቂቃ ይቀረዋል። ልቤ መደለቅ ጀመረ። በፊት ለፊት የነበረውን ቀዝቃዛ ውሃ አንስቼ ጨለጥኩት። ብዙ አልዘነትኩም። ስርጉት የሆነ ነገርሽ ላይ እንከንታይ ያለችኝን ምክር ተግባራዊ ማድረግ ጀምሬያለሁ። ጸጉሬን ታጥቤ በሪባን ሸብ አድርጌዋለሁ። ለወትሮ ከወንድ ጋር ቀጠሮ ሲኖረኝ ጸጉሬን ሰሪዎቼን አስመርሬ ሳልሰራው አልመጣም። ስርጉት ስትናገር እንደ ቀልድ የወሰድኩት ነገር ልቤን ሰርስሮ ገብቶ ኖሯል። እውነት ወንዶችን እያስደነበረ የሚያጠፋቸው ቁንጅናዬ፣ መማሬ፣ መዘነጤ፣ ጥሩ ስራና ከፍ ያለ ደሞዝ ያለኝ መሆኔ ይሁን አላውቅም። በእርግጥ ቁንጅናሽ ከመብዛቱ የተነሳ ታስፈሪያለሽ ያለኝ ልጅ ነበር ድሮ ዩኒቨርሲቲ እያለን። እውነቱን ይሆን እንዴ? ልጄ ከሰው እንጂ ከመላእክ ጋር መጋባት የሚፈልግ የለም። አንቺ ከፍ ባልሽ ቁጥር የሀበሻ ወንድ አጭር መሆኑ እንዲሰማው እያደረግሽ ነው ማለት ነው። ስለዚህ ሰው ሆነሽ ቅረቢያቸው። የስርጉት ምክር እንዲህ ነው። ልዩ ወንድን የመማረኪያ ሳይንስ ነው ያስተዋወቀችኝ። ያንን ቆንጆ ባሏን በእጇ ያስገባችው በዚህ ሳይንስ ተጠቅማ ከሆነ ይገርማል።
ራስን የማሳነስ ሳይንስ። ከት ብዬ ሳኩ። ካፌ ውስጥ የተቀመጡት ሰዎች ብቻዬን መሳቅ ያስፈርቷቸው በጥርጣሬ ሳዩኝ አገኘኋቸው። ሆሆ ኢዮብ የጀማመራት እብድ ናት ብሎ ጥሎኝ እንዳይሄድ ደግሞ ወዲያው ኮስተር አልኩ። ሰዓቴን ስመለከት 5 ደቂቃ ቀርቶታል ለቀጠሯችን። ይቀር ይሆን የሚለው ጭንቀት ወጥሮ ያዘኝ። በእውነት ለትዳር ፍላጎት ያለው ሰው ቢኖር ኖሮ እንዴት 5 ደቂቃ ቀደም ብሎ አይመጣም? ተናደድኩ። በቃ ይሄኛውም አይሳካም ማለት ነው የሚል ስሜት እንደ ደራሽ ውስጥ የሞላው። በቃ የ40 ቀን እድሌ ነው። ወንድ ልጅ ከኔ ጋር በአንድ ጣራ ስር እንዳይኖር ከዕጣ ፈንታዬ ጋር ተፈትሎ የተደወረ ማንነቴ ነው። በቃ ወንድ አይበረክትልኝም ማለት ነው። ስንት ወንድ ነው ለጋብቻ ሊጠይቀኝ ነው ብዬ ሳስብ ጥሎኝ የሄደው? 5፣ 10፣ 20፣ 30። ከሁሉም ጎልቶ ትዝ የሚለኝ ግን ጥላሁን ነው። አሁን ያ ጥላሁን ከሷ ሌላ ማግባት ነበረበት? አንደኛው ልከኛ ተጣማጅ መሆናቸውን እውር እንኳን ዳብሷቸው ያውቃል። ጥላሁን ሊያገባ ሲል ግን ተለያት። ማንን አገባ? አንዷን የሆቴል አስተናጋጅ። እቺን የመሰለች ልጅ ትቶ የሆቴል አስተናጋጅ አገባ። ይሄ አይነ ጥላ ካልሆነ ታዲያ ምን ሊሆን ይችላል? ምንም እያሉ ወንድ አያቴ እንኳን በጥላሁን ይብሰከሰካሉ። ጥላሁን የወንድ መለኪያ ነበር ለኔ። ከሁሉም ሲስቅ የሚፈውስ ነገር ነበረው። እንደ መርዝ ማርከሻ ነጭ ወተት ሳቅ። ጥርሱ የወተት አረፋን የሚያስንቅ ነጭ ነበር። ውድድ አድርጌው ልሞት። እሱም እንደዚያው የነበረ ይመስለኛል። እንደ እብድ የሚያደርግ ፍቅር ውስጥ ነበር። አንዳንዴ ሌሊት 9 ሰዓት ከእንቅልፉ ተነስቶ እየነዳ ወደ እኔ ይመጣል። ይመጣና በር ላይ ሆኖ ይደውልልኛል። ከዚያ በዚያ ውድቅት ውጭ አልወጣም። ስንጨቃጨቅ እንቆይና ያሸንፈኛል። በአጥር ዘልዬ ወጥቼ ሌሊቱን ከተማውን ስንዞር ይነጋል። አብረን እፍ አልን ለ9 ወር። ከዛ ቆይቶ ጥላሁን አንዳንድ ወሬ ማምጣት ጀመረ። ይሄ ጋዜጣ ጀርባ ላይ የሚጻፍ ስነ ከዋክብት ትንበያ የሚል ነገር ጋር አያይዞ ስሜት የማይሰጥ ወሬ አመጣ። ነገሩ ለእኔ ቀልድ ነበር። እኔ ይኸውልሽ የተወለድኩት ነሐሴ 12 ስለሆነ ሊዮ ነኝ። ሊዮ ማለት ንጉስ ነው። የኮከቡ ምልክት ራሱን ይውማ አንበሳ ነው። አንበሳ። እኔ ፍርፍር ብዬ ስቃለሁ። በነሐሴ መወለድና አንበሳን ምን እንደሚያገናኛቸው ግራ ይገባኛል። ጥላሁን በየሳምንቱ ኮከቤ እንደዚህ ይላል እንደዛ ይላል ማለትን አዘወተረ። ይህ ሁሉ ሲሆን ለእኔ ቀልድ ነበር። ጤነኛ ሰው የተወለደበት ቀንና ዕጣ ፈንታው ይገናኛል ብሎ እንደማያስብ እርግጠኛ ነበርኩ። ቀልድ አድርጌ የወሰድኩት የምር እየሆነ መጣ። አንድ ቀን ጥላሁን ስራ ሳይገባ ደወለልኝ። ምን ሆኖ ይሆን ብዬ እየበረርኩ ሄጄ አገኘሁት። ምን ሆኖ ከስራ እንደቀረ ጠየቅኩት። ባክሽ ኮከብ ትንበያዬ ትንሽ ልክ አይደለም አለና ጋዜጣውን አቀበለኝ። አነበብኩት። ሰኞ በስራው ቦታ ከፍተኛ ግጭት ያጋጥሞታል። ሁኔታውን በብልሃት ካላሳለፉት የወደፊቱ የስራ ስኬቶ ላይ እንቅፋት ሊፈጥር ይችላል። በዚህ ምክንያት ነበር ከስራ የቀረው። እያበደ መሰለኝ። የዛን ቀን እኔም ከስራ ቀርቼ አብረን አልጋ ውስጥ ዋልን። በነጋታው ድምፁ ውስጥ ደስታ እያስተጋባ ደወለልኝ። አለቃውና አንድ ሌላ ባልደረባው ቢሮ ውስጥ መቧቀሳቸውን እየሳቀ አወራልኝ። ጋዜጣው ላይ ባነበበው ትንበያ አምኗል ማለት ነው። ጋዜጣውን ባያነብ ኖሮ ድብድቡ ከሱ ጋር እንደሆነ አልተጠራጠረም። ሲገርመኝ ከረመ። ቆይቶ ቆይቶ አንድ ቅዳሜ ቀን 22 አካባቢ በተከራየነው የሆቴል ክፍል ውስጥ ቢራ እየጠጣን ስለ ጋብቻ ወሬ አነሳ። ልቤ ትርክክ አለ። በቃ ስለ ጋብቻ ሊጠይቀኝ ነው ብዬ ምን እንደምመልስለት ቃላት መሰላሰል ጀመርኩ። ቆየ ቆየና ያ ስነ ከዋክብት ትንበያ የሚያነብበት ጋዜጣ ከኪሱ ውስጥ አወጣ። የጋዜጣውን ጀርባ አሳየኝ። አንብቤው አለኝ። ተቀብዬው ሊዮ በሚለው ኮከብ ስር ያለውን ማንበብ ጀመርኩ። የተሳካ ትዳር ለመመስረት ኮከቧ ካንሰር ከሆነች ሴት ጋር ቢጋቡ ትዳሩ የሰመረ ይሆናል ይላል። ካንሰር ምንድን ነው ካንሰር? ጠየቅኩት። በዚህ ወር የተወለዱ ሰዎች ኮከብ ነው አለኝ። ልቤ ልትቆም ደረሰች።
የነገረኝ ወር እኔ ከተወለድኩበት ወር ጋር አይገናኝም። በቅሬታ እያየኝ ተነሳ። እንዴ ሞኝ ነህ እንዴ ይህንን የምታምነው? እንደ ብራቅ አንባረኩበት። በሩን ከፍቶ ወጣ። ጥሎኝ ሄደ። ከወር በኋላ ማግባቱን ሰማሁ። እንዲህ ነው ወንድ አይበረክትልኝም። ብቻ በሸኩ። ከጥላሁን ጋር ያሳለፍኩት የፍቅር ህይወት ሪከርድ ነበር። 9 ወር ምን ዋጋ አለው? 9 ወር የጸነስኩት ፍቅር ሳይወለድ እንሽርት ሆኖ ቀረ። ያንን የ9 ወራት ሪከርድ ማሻሻል ሳልችል 34ኛ እድሜዬን እያጋመስኩት መሆኔን ማመን ያቅተኛል። እኔ ምን ላድርግ? ወንድ አይበረክትልኝማ። አሁንም ተስፋ ሳልቆርጥ በስልክ የተዋወቅኩትን ኢዮብን እየጠበቅኩት ነው። ሰዓቴን አየሁ። ንዴት በሰራ አካላቴ ተቀጣጠለ። 8 ሰዓት ሆኗል። ይህኔ ተደብቆ እያየኝ እየሳቀ ይሆናል። ምስኪን ወንድ አታኮ ነው እያለ ከጓደኞቹ ጋር ይሳለቅብኝ ይሆናል። መሄድ አለብኝ። ከወንበር የተነሳው ኢዮብ እንደማይመጣ እርግጠኛ ነበርኩ። ልሄድ እርምጃ ስጀምር አንድ ሰው ወደ ካፌው ገባ። ትንፋሽ አጠረኝ። እንዳላየ ሆኜ ወደ ሌላ ቦታ ማማተር ጀመርኩ። ቀጥ ብሎ ወደ እኔ መጣ። አይኔን ማመን አልቻልኩም። እርግጠኛ ነኝ ተሳስቶ ነው። እኔ ጠረጴዛ ጋር ሲደርስ ቆመ። ቀና ብዬ አየሁት። ፈገግ አለ። በጥርሶቹ ሲፈውሰኝ ይታወቀኛል። እንደ መርዝ ማርከሻ ነጭ ወተት። እንዴ እንዴት ሊሆን ይችላል? እጁን ለሰላምታ ዘረጋልኝ። ጨበጥኩት። ሰው እየጠበቅኩ ነው አልኩት በተደነቃቀፈ ድምጸት። በአዎንታ ራሱን ነቀነቀ። ኢዮብ ማለት እኔ ነኝ አለኝ ራሱን በማስተዋወቅ። ውሃ ሆንኩ። ልብ ድካም ቢኖረኝ እዛው ፍስስል ነበር። ስርጉት ለምንድን ነው የምትጫወትብኝ? ምን አደረግኳት? እንዴት ልጠረጥር አልቻልኩም። ድምፁን እንዴት መለየት አልቻልኩም። ሊሆን አይችልም ብዬ በመጮህ ወደ ውጭ ለመውጣት ተንደረደርኩ። ካፌ ውስጥ የተሰበሰቡት ሰዎች ሲያፈጡብኝ ይታወቀኛል። የቅድሙን የብቻ ሳቄን ሰምቶ የተጠራጠሩኝ ሁሉ አሁን ለማበዴ እርግጠኛ የሆኑ ይመስለኛል። ቁጭ በይና ተረጋግተሽ እንነጋገር አለ ረጋ ብሎ። እርጋታው እንደ ነፋሻ አየር ያሰክናል። ስርጉት እየተጫወተችብኝ ነው አልኩት። እየተጫወተችብሽ አይደለም አለኝ። እና ምንድን ነው አልኩ ግራ ተጋብቼ። የነገረችሽ ሁሉ ትክክል ነው። እኔ ከአንቺ ጋር መጋባት እፈልጋለሁ። አብደሃል? በጩኸት አንባረኩበት። መብረር አማረኝ። ቁጭ ብዬ ባወራሽ አለኝ በትህትና። ድምፁ በባዶ እግር እንደሚራመዱበት ለምለም ሳር ይለሰልሳል። ትከሻዬን ይዞ አስቀመጠኝ። ተነስቼ መሄድ እንዳለብኝ ባስብም እግሬ ሊታዘዝልኝ ግን አልቻለም። በሱ ትዕዛዝ መሰረት ቁጭ አልኩኝ። በስልክ የተዋወቀኝ ኢዮብ፣ ብዙ ያወራሁት ኢዮብ፣ የስርጉት ጓደኛ ሆኖ የማውቀው ኢዮብ ይሆናል ብዬ መጠርጠር አልቻልኩም። ሁለተኛ ሚስት ልታደርገኝ ነው የምትፈልገው? በስርጉት ላይ ልትደርበኝ ታስባለህ? አልኩት ንዴቴ ሳይበርድልኝ። ጭንቅላቱን ባሉታ ነቀነቀ። አላገባሁም አለኝ በእርጋታ። ጭንቅላቴን ይዤ መጮህ አማረኝ፣ መሳቅም አማረኝ። እንዳላመንኩት ገብቶታል። ይኸውልሽ ከስርጉት ጋር አልተጋባንም። ዝም ብለን አብረን ነበር የምንኖረው። ያው ጊዜው ሲደርስ እንደምንለያይ ሁለታችንም እናውቅ ነበር አለ ፈገግ ለማለት እየሞከረ። ጊዜው ሲደርስ ማለት ያው እሷም ለትዳር የሚሆናትን እስክታገኝ እኔም እንደዛው ብቸኝነታችንን ለመዋጋት ነው አብረን የሆንነው። ሁለታችንም በዘላቂነት አብረን መሆን እንደማንችል እናውቀው ነበር። የሁለት ዓለም ሰዎች ነበር አለኝ ረጋ ብሎ። እና ከስርጉት ጋር ጓደኝነት አልነበራችሁ? ማለቴ የወንድ ጓደኛው አልነበርክም? ላምን አልቻልኩም። ፈጽሞ እያልኩሽ እንዳየውሽ ነበር ስፈልጋት የኖርኩት ሴት አንቺ እንደሆንሽ የገባኝ አለኝ አሁንም ረጋ ብሎ። ደነገጥኩ። አንድ ነገር ከነከነኝ። ባለፈው የፍቅረኞች ቀን ተከትላችሁኝ ነበር የመጣችሁት? በአዎንታ ራሱን ነቀነቀ። ወደ መሬት አቀረቀርኩ። የዛኔ የዘባረኩት ነገር ሁሉ ከፊቴ ድቅን አለ። የሚያገባኝን ሰው በዚህ አይነት ሁኔታ እተዋወቀዋለሁ ብዬ አስቤ አላውቅም ነበር። በአይኖቼ ከንፈሮቹን ፈለግኩ። ቀይ ናቸው፣ ስስ። ከዚህ ቀን በኋላ ሌሎች ቀናት ተተኩ። ከኢዮብ ጋር ተቀራረብን፣ በጣም ተቀራረብን። ኢዮብን ላጣው አልፈለግኩም። የስርጉትን የራሴ ማሳነስ ጥበብ ተግባራዊ ማድረግ ጀመርኩ። ስራዬን ትቼ የቤት መዋል፣ ሽቅርቅር የነበርኩት ሴት ሰፋፊ ቀሚሶችን መልበስ፣ ጸጉሬን ሳላበጥር 3 ቀን ያልፈው ጀመር። ኧረ ጸጉርሽን ተሰሪ የሚል ምክር ከኢዮብ መስማት ጀመርኩ። የስርጉት ምክር ሰራ። ኢዮብ ለጋብቻ ጠየቀኝ። ከ2 ወር በኋላ ተጋባን። በጋብቻዬ ቀን ትዳርን ቀና ብዬ ከላይ ሳይሆን ጎንበስ ብዬ ከስር አገኘሁት።